ሰላም ጤና ይስጥልኝ፣ እንደምን አላችሁ? በአንድ ወቅት 1979 ኢትዮ ሙዚቃ ቤት በአበበ መለሰና በይልማ ገብረአብ በሮሃ ባንድ የሙዚቃ አቀናባሪነት ኤፍሬም ታምሩ ወደ ውጭ ከመጓዙ በፊት በአገር ውስጥ ሆኖ ለመጨረሻ ጊዜ የሰራው ዘፈን ተብሎ ጂንስ ጃኬት አንድ ባርኔጣ አድርጎ ድንቅ አልበም ወዳጅ የሚለውን አልበም አሳትሞ ነበር። ልክ ኤፍሬም ከሄደ በኋላ ከውጭ ሀገር የኤፍሬም ሙዚቃዎች ሲጠበቁ በኮንትሮባንድ በድብቅ፣ የዛኔ ወንጀል ነው ተብሎ ይታሰባል፣ በአንድ keyboard የተቀነባበረ ሙዚቃ ገበያ ላይ ውሎ ነበር። በሙዚቃ ቤት ይፋ ተሽጦ cover ኖሮት ፖስተር ኖሮት አልበሙ ህጋዊ ሆኖ ሳይሆን ተባራሪ ዝም ብሎ ከስቱዲዮ የወጣ ነበር። እዛ ሙዚቃ ላይ ብዙ ያልተሰማ፣ ህገወጥም ስለሆነ ብዙ ያልተደመጠ ነበር። በአመቱ አስቴር ከበደና ሰለሞን ተካልኝ ለሁለት ባሳተሙት አልበም አንዱን ዘፈን ተጫውተዋል። እንዴት ነሽ ባያሌው የሚል። ከዛ በኋላ እዛ ላይ ደግሞ ሌላ የወደቀ ብዙ ያልተሰማ ነበር። አምባሰል ሙዚቃ ቤት ቴዎድሮስ ታደሰ ሶስተኛውን አልበም ሲያሳትም እዛ ውስጥ አንድ ዘፈን የይልማና ያበበ ቴዎድሮስ ጋር ወጥቷል። በዘመናት ሂደት ውስጥ ይረሳሉ ወይም ደግሞ አልተሰሙም ወይም ደግሞ አስተዋይ የላቸውም ይባልና በጣም የተወደዱትን አንዳንድ ሙዚቃ ቤቶች አልበሞቹ ላይ መጠሪያ አድርገው በፎቶ አሳምረው በአልበም በግጥምና ዜማውን ደራሲ በትላልቅ ለጥፎ በፊት ምንሰማ የማይመስላቸው እንደገና ያሳትሙታል። ባለፈው ስለ እስሎት የሰራነው ፕሮግራም አለ እኔና ፓቻ። አድማጮች ቁጭ ብለው ስለማይመዘግቡ፣ ቁጭ ብለው ማህደራቸው ውስጥ ዶክመንታቸው ውስጥ ስለማይዙ ወይም ደግሞ ዩቲዩብ ላይ በዕለቱ በአጋጣሚ የሰማ አድማጭ ይሰማና ያልፋል። የስሎትን ድንቅ ፕሮግራም እኔና ፓቻ ሰርተን ከ2 ወር በኋላ ወይም ደግሞ ከአንድ ወር ከ15 ቀን በኋላ እንደዛ አምባሰል እንደታተመው የቴዎድሮስ ታደሰ እንዲሁም የአስቴር ከበደና የሰለሞን ተካልኝ አይነት የኤፍሬም ስራዎች ተሰርቶ አደባባይ እንደወጡት ትላንት ከትላንት ወዲያና በዚህ 3 ቀን ስለ እስሎት የተሰሩት መናገር ስላለብን ነው። ሙሉ ኮፒ ነው። አምባሰሎች እናመሰግናቸዋለን ነው የምንለው። ዩቲዩብ ላይም ለካ አምባሰሎች አሉ። እኛ አምባሰል ሙዚቃ ቤቱን ብቻ ሳይሆን ከቅኝቱ ጀምሮ በነማሪቱም በነፋንታሁን ሸዋቆጨም በነ ማህሙድ አህመድም አምባሰል ቅኝቱን እናደንቃለን። የኛ አምባሰሎች እድሜያችሁ ይርዘም እንላለን። ስሎት ሊቨርፑልን ከኛ በላይ ማንም ሊረዳ አይችልም ብለን አፋችንን ሞልተን መናገር ባንችል እንኳን በድፍረት ግን በውስጣችን እናጉረመርማለን። ሊቨርፑል ምን እንደሚያስፈልገው ስሎት ኃላፊነት ስለተሰጠው ነው እንጂ እሱ ኒዘርላንድ ውስጥ በራሱ መከራና ጣር ውስጥ በራሱ ክለብ ውስጥ እያለ ከ35 ዓመት 40 ዓመት በፊት ስለ ክለባችን ጣጣ ፈንጣጣ እያንዳንዷን ክፍተት ስናጠና ነው እድሜያችንን የፈጀ ነው። አሁንም የእንግሊዝ ሚዲያዎች በሚሰጡት ሊቨርፑሎች ሰው ላያስፈርሙ ይችላሉ። አማካዩ አምና የተሰራ ነው፣ ተከላካዩ ምርጥ ነው፣ በአጥቂው በኩል የተሟላ ነው የሚሉ አሉ። ሜዳ ላይ ያለውንማ ለመናገር አንድ ቀን ሬዲዮ የሰማ ሁለት ቀን ጨዋታ ያየ ሰው ሊተነትን ይችላል። ነገር ግን ለቀባሪው አረዱት ነው የሚሆነው። ሰቦዝላ በቋሚነት ተሰልፎ ከሊቨርፑል ጋር ተብላልቶ ቲሙን የማወቅ አቅሙ ምን ያህል ነው? በውሰት በጉዳት የቆየችው ቤሴቲች ብቃቷን የተረዳ የሀገራችን ሚዲያ አይደለም ፈረንጅ አለ። ማካሊስተር ህገወጥ የሆነ ቦታ አምና ሲሰለፍ እንደነበር ስንቶቻችሁ ናችሁ የምትስማሙት? በእያንዳንዱ touch foul ይሰራ ነበር፣ ለቀይ ይጋለጥ ነበር። ከሱ የተነጠቁ በርካታ ኳሶች ይገቡ ነበር። ያለ ቦታው የርገን ክሎፕ አዲስ experiment እንሰራለን ብለው ልጁም አዋቂ ለመምሰል በተሰጠው ቦታ ላይ ከአርሴናል ጋር በተደረገው ጨዋታ ኤምሬትስ ላይ ኢንዞ በሌለበት፣ ኢንዶ በሌለበት የተወሰደብን ብልጫ በማካሊስተር ተገቢ ያልሆነ ቦታ የመሰለፉ ችግር ነው። እነ ጆንስ ወደ ብቃታቸው ጣሪያ እየመጡ የጤንነታቸው ሁኔታ ግን 100% perfect የሚሆኑበትን ጊዜ እንዴት ማስተዋል ይቻላል? አምና እነ ኒውካስል እነ ቶትናም ጋር በነበረው ፍልሚያ ከነ ማንቸስተርም ጋር ትናንሾቹ እነ ኢሊየትን ወደ መሃል አምጥቶ የተጫወተ ቡድን ነው። ሊቨርፑል አማካዩ ያልረጋ ያልሰከነ ነው። በአጥቂ በኩል አመቱን ሙሉ ለመሰለፍ እርግጠኛ ሆኖ የሚመጣው ሳላ ነበር። እሱም የመቀመጥ እጣ ተሰጥቶት ነበር። ዲያዝ ያርፋል። ጋክፖ የት ጋር እንደሚጫወት አያውቅም። በአንድ ሳምንት በጣም የተዘፈነለት ኑኔዝ ለ3 ሳምንት ተጠባባቂ ይሆን ነበር። ግራ የሚያጋባ ቡድን ነበር ሊቨርፑል። አልሰከነም። ዘንድሮ በመሰረታዊነት የእንግሊዝ ጋዜጠኞች እስከሚነግሩን፣ የእኛዎቹ ደግሞ እስከሚያቀርቡልን አይደለም የምንጠብቀው። የስማችን ያህል እርግጠኛ ሆነን እንናገራለን። ከዚህ በኋላ የግሪካዊው ሲሚካስ በሊቨርፑል ወደ ከፍታ ሄዶ ሮበርትሰንን ተክቶ የሊቨርፑል ችግር ይቀርፋል የሚል እምነት የለንም። ከሱ በኋላ የመጣው ትንሹ ልጅ በአርኖልድ በኩል የሚጫወተው ብራድሊ የአርኖልድን ህመምና ጉዳት በይፋ አስረስቶ ነበር። እንዲህ አይነት በቦታው fit የሚሆን የሚተካ ሰው ነው የሚያስፈልገው። የነ ቫንዳይክ ከአረብ ሀገር የሚመጣው ጥያቄ ሳይሆን ቫንዳይክ የሚያሳየው ዳፍንት እንደመታው ለሳምንታት በአጠገቡ እየሾለኩ የሚቆጠሩ ኳሶች የማቲፕ ያህል ንቃት የሚያጣባቸው ጊዜዎች አሉ። የ concentration ችግር ያ ብቻ አይደለም። ሮበርትሰንን በግራ ወደ መሃል ጠጋ ብሎ ደግሞ ቫንዳይክን ሊተካ የሚችል አንድ ተጫዋች ያመጣሉ። ይህንን mark my word ይላል ኤርሚያስ። ኢናሲዮን አይነት ተጫዋች፣ ሶስት አራት ሚና ያለው አንድ ተጫዋች፣ የኢንዶ የእድሜ ጉዳይ፣ አመቱን ሙሉ ለዋንጫ የሚፋለም ቡድን፣ ሻምፒዮንስ ሊግ ያለ ቡድን በኢንዶ እና በባዛቺች ተተክቶ ተሸፍኖ ይቀጥላል ወይ? ህፃናቶቹ አሉ። በእነሱ መዝለቅ አንድ ሰው እዛ ጋር ሊመጣ ይችላል። በእርግጠኛነት መናገር ይቻላል። ጎርደንን ከኒውካስል የማምጫው ፍላጎት አለ። እሱንም ተጽዕኖ መፍጠር የሚችለው ሊቨርፑል ነው፣ ኒውካስል ሳይሆን። ሊቨርፑል ከፈለገው ነገ ማምጣት ይችላል። ኒውካስል ተጽዕኖ ከመፍጠር ውጭ ሆኗል። የልጁ ፍላጎት አለ። ሊቨርፑል ገንዘብ አቅርቦ ማምጣት፣ ነገር ግን ዲያዝ፣ ጋክፖ እዛ ቦታ ላይ የሚጫወቱ ናቸው። ስለዚህ አንዱ መሸኘት አለበት። ሁለተኛ፣ ሶስተኛ እኚህ ሰውዬ ጊዜ ይሰጥ። ይሄ በእንግሊዝ ውስጥ አንድ አድማጮች ከዚህ ጋር አያይዘን በአገር ውስጥ መከላከያ በርካታ ተጫዋቾችን እያሰባሰበ ነው። ለአንድ ዓመት፣ ለ2፣ ለ3 ዓመት ኮንትራት እየሰጠ፣ እጅግ በጣም አስቂኙ ነገር ለአንድ ለሚፈርም ተጫዋች ከየክለቡ እነ አማኑኤልን፣ እነ አብዱልከሪም ወርቁን፣ ብዙዎቹን ከቡና ከፋሲል ኬት እያመጡ ነው። ነገር ግን ለአሰልጣኙ የሰጡት የአንድ ዓመት ኮንትራት ነው። ይሄ ምንድን ነው የሚያሳየው? መከላከያ በሶስት ተከታታይ ጨዋታዎች ነጥብ ጥሎ አንድ አሸንፎ ሁለት አቻ ቢዝረከረክ ቦታውን መያዝ የሚፈልጉ technical ዳይሬክተሮች አሉ። ጊዜ ይሰጠው የሚባል ነገር እንዳይኖር የአንድ ዓመት ኮንትራት ነው የሰጡት። ለሚያስፈርሙት ተጫዋቾች 2-3 ዓመት እየሰጡ እንዴት ነው ለአንድ አሰልጣኝ አንድ ዓመት ራዕይ የለም? ምን ማለት ነው? ለአንድ ዓመት የክለቡ የ service ሾፌር የአንድ ዓመት ኮንትራት አይሰጠውም። ለአንድ አምና ሁለተኛ ሆኖ የጨረሰን አሰልጣኝ የአንድ ዓመት ኮንትራት። ይሄ የቡና ጥሎ ማለፉን ድቻን አሸንፎ ዋንጫ ወስዷል። ይሄ ጭቅጭቅ በተነሳበት ጨዋታ ሶስተኛ ሆኖ ጨርሷል። ልጁ ግን የአንድ ዓመት ኮንትራት ነው የሰጡት። በሚቀጥለው ዓመት ከሶስት ጨዋታ በላይ ላለመታገስ ነው። እንዲህ አይነት ዝርክርክ አሳሰብን ነው አሁን ወደ እንግሊዝ ወስዶ ለስሎት ጊዜ ይሰጥ ምናምን። ይሄ የዚህ ሀገር ውዳቂ አደረጃጀትና እዛ በእጅጉ የረቀቀ professional አማቱብን እኮ፣ አቀላቀሉ። ቃሪያና ሙዝ ቀላቅሎ የሚበላ ማህበረሰብ አድርገው እኮ ነው የፈጠሩ። እግር ኳስ እንደዚህ አይደለም። ልኬቱ ይለያል።
ስሎት ለመባረር ብዙ የማይከብዱ እነ ኤድዋርድ እሳቸውን ለማባረር አይደለም፣ የሚመጣውን አሰልጣኝ ለማነጋገር ነው የበለጠ ጊዜ ሊወስዱ የሚችሉት። ስለዚህ የጊዜ ጉዳይ ሳይሆን የዚህ ዓለም እግር ኳስ የኢኮኖሚ ትልቅ company፣ ትልቅ ኢንዱስትሪ በመሆኑ ጊዜ የሚባለው ነገር ለዝተታሙ የኛ ሀገር ሊግ ነው። ጊዜ የሚባል እዛ የለም። ምክንያቱም አስተሳሰብህ በሚሰጥህ የልጆች የጥራት መጠን ነው። ሁለተኛ 9 ዓመት ክሎፕ ጥለውት የሄዱት ጉዳይ አለ። ከዛ ጋር ነው parameter አለ። የሀገራችን አርቲስቶች በምንድን ነው የተቸገሩት? ለማልማሽ የሚለውን ቴዲ አፍሮን፣ ባይገርምሽ ገና ወድሻለሁን፣ ላምባዲናን፣ ዳህላክ ላይ እነዚህን እያዩ ስቱዲዮ keyboard ይዘው በዛ ዜማ ልኬት እንስራ እያሉ ነው አብዛኞቹ የኛ ሀገር አርቲስቶች የጠፉት። ንጽጽር አደገኛ ነገር ነው። ስለዚህ እኚህ የመጡ ኔዘርላንዳዊ ከፓቻ ጋር ሁለት የክርክር ፕሮግራም አድርገናል። አድማጮች፣ ከ2 ወር በፊት ይመስለኛል ገብታችሁ ክፍል አንዱን ፓቻ ስሎት አስደናቂ ስራ ይሰራሉ ብሎ የተነተነው አለ። እኔ ደግሞ ኔዘርላንዳዊ አንድም የሚያመጣው እግር ኳሳዊ ለውጥ የለም፣ የነጠፈ ያረጠ የወደቀ እግር ኳሳዊ ስሜት ይዞ የሚመጡ ናቸው። ስጋት አለኝ ብያለሁ። ለእኔ አንድ ከ6 ዓመት በፊት ከኦክስፎርድ ዩኒቨርሲቲ በጋዜጠኝነት የተመረቀ አንድ ጋዜጠኛ ባቀረበው ዘገባ ስለ ሊቨርፑል እሱን ማደምጥ ከሆነ ሞቻለሁ። ለዓመታት ያየሁትን ቡድን ምን ያህል ብቻ የዛ ከ6 ዓመት በፊት ወደ ሚዲያ የገባ ጋዜጠኛ በእንግሊዝኛ የጻፈውን እኔ በአማርኛ ለእኛ ሲቀርብ አንዳንድ ጊዜ ሞራልም ያስፈልጋል። ስለዚህ ሊቨርፑል ያልተጠበቁ ሁለት፣ ግፋ ቢል ሶስት ተጫዋቾችን አስፈርመው ነው ይህንን ሊግ የሚጀምረው። የአምና ክፍተቶችን ስናይ ፓቻና እኔ እጅግ በጣም ማንግባባው ጉዳይ አለ። አድማጮችም ውድድሩ ከጀመረ በኋላ ነው ይህን ሀሳብ ማነሳው። እንዴት እንዲህ ትላለህ? ጥራዝ ነጠቅነህ፣ ጤናማ አይደለም ወይ የሊቨርፑልን ድጋፍ ተው ልትሉ ትችላላችሁ። እኔ የማንስማማባቸው ተጫዋቾች ስሎትንም ገደል ይዞ ይገባሉ፣ ስሎትም እነሱን ገደል ይዞ ይገባል። በሊቨርፑል ማንስማማባቸው ተጫዋቾች አሉ። እነ ኤድዋርድ ያለ እነሱ ፍላጎት የመጡ ተጫዋቾች አሉ። እነሱን በቀጣይ ለማስወገድ የዘንድሮ የሽግግር ወቅት ይሆናል። አሰልጣኝም ተጫዋችም ለማሰናበት ቀሪውንም ለማምጣት። ነገር ግን ወደ አሜሪካ የተጓዘው የሊቨርፑል ቡድን ምን ይመስላል? ይህ ቡድን በዚህ ይዘቱ ወደ ሊግ ውድድሩ በቅርቡ ከገባ ጉድለትና ክፍተቱን ውድድር ውስጥ ገብቶ ለማረምና ለማድረቅ ለማስተካከልና ለማሻሻል ነው የሚገደደው። ስለዚህ አሜሪካ ውስጥ የሚደረገው ውድድር የስፖንሰር የገቢ ማሰባሰቢያና እንደ ኮቪድ ጊዜ በኢኮኖሚ ሳይመታ የቀረው ሊቨርፑል እንደዚህ አይነት የተባረኩ ጉዞዎችን አድርጎ ነው። ይህንን የፋይናንሱ ክፍል ይመራዋል። እነ ኤድዋርድ አውሮፓ ውስጥ ዝቅ ብለው አማትረው ጥሩ ተጫዋች በቅርብ ቀን የሊቨርፑልን መለያ ይይዛል። ብዙዎቹ የተለያየ ይዘትና ቅርጹን ይዞ እነ መሐመድ ሳላህን እነዚህ የምናውቃቸው ዝነኞች በውስጣችን ዝነኞቹ ቆርበው ቤት ሰርተው እኛ ጋር ከትመው ስላሉ ዚዳን እንላለን። ቴሪ ሄነሪ performance ኣቸውም ወርዶ ከልቦናችን ውስጥ እነሱ የሰሩት ነገር አሁን ሜሲን ከባርሴሎና ተመልሶ ይምጣ ቢባል አብዛኛው የባርሴሎና ደጋፊ ይፈልገዋል። Performance ኡ fit ያደርጋል ወይ? የዛ አይነት እሳቤ ሊቨርፑልን ስንወድ የዛ አይነት ጉዳይ። ሁለተኛ ትልቁና ጠንካራው ጉዳይ ከአስመራ እስከ ደቡብ ኦሞ፣ ከሐረርጌ ወይም ደግሞ ከሶማሌ ክልል ጅጅጋ እስከ ቤንሻንጉል ጉሙዝ ወይም ጋምቤላ በሙሉ ቢጮህ፣ የእንግሊዟ ከተማ አንፊልድ ዙሪያ ያለ የሊቨርፑል መንደር የታይታኒክ መርከብ መታ እስክተጋጨችበት ጠርዝ ድረስ ያለ ደጋፊ ቢጮህ የማይሰሙ ልበደንዳና ቆራጥና ጀግና የክለብ አመራር አሉን። ኤድዋርድ ድፍን የሊቨርፑል ደጋፊ "You'll Never Walk Alone" ን ዘምሮ እሳቸው ላይ ተቃውሞ ቢያሰማ ለክለቡ ቢጠቅም ከሆነ የማንዴላ ልጅ ከደቡብ አፍሪካ ላይ ያመጡ ይችላሉ። ለሊቨርፑል የሚጠቅም ከሆነ ዮዋኪም ቺሳኖን ከሞዛምቢክ የእሱን ልጅ ሊያመጡ ይችላሉ። ለሊቨርፑል የሚጠቅም ከሆነ የጆሞ ኬንያታን ያጎት ልጅ ሊያመጣ ይችላል። የሚጠቅመው ከሆነ ምንም መስሚያ የለውም። ምክንያቱም ለስራው፣ ለሙያው፣ ለክለቡ ኃላፊነት ለተቀጠረበት ጉዳይ እንጂ ደጋፊ ስለጮኸ፣ ካራገርና ኔቭል ስለተቹ፣ ዮርክና ኪን ስላብጠለጠሉ፣ እነ ማይክ ካስቴሎ ወይም ደግሞ የቢቢሲው ጋዜጠኛ ላቲን አሜሪካ ያለው ቲም ቪክሪም ቢሆን፣ ማን ነው ያኛው አለን ግሪን ቢጮሁ አይሰማም። ኤድዋርድ ለቀዩ መለያ የሚመጥን ተጫዋች ኩቦ ብለን እንለፍ እንዴ? ማንም ቢሆን ያመጣል። ምክንያቱም የርገን ክሎፕ ያልፈለጉትን ሳላን አምጥቶ ነው፣ ቫንዳይክን አምጥቶ ነው፣ አሊሰንን አምጥቶ ነው ክለቡን የገነባው። ስለዚህ በምርጫው፣ በምልመላው፣ በእውቀቱ ድርድር የሌለ፣ ሁለት ከሱ በታች ያሉትን ደግሞ የሚያግዙትን አምጥቷል። እነዚህ ሶስት ሰዎች ዓለም ቢተረማመስ ስሎት አልፈለገውም፣ ደጋፊ ተቃውሟል የሚባል ነገር የለም። ድንቅ ፊርማ በቀዮቹ መለያ እናያለን። ኩቦ እንበል፣ ዙቢሜንዲ እንበል ወይስ ኢናሲዮ እንበል? ሶስቱን ስሞች መዝግቡልኝ አድማጮች። ለ15 ደቂቃ እንደ መግቢያ ብዬ የሊቨርፑል ነገር ሲነሳ ነዋይ ደበበ እየወዘወዘው ዘውዘው የሚለው እኔንም እያወዛወዘኝ ይዞ ይሄዳል። ከ40 ዓመት በላይ ስለዚህ ክለብ እያወራን የምንሞት ቀን ሊቨርፑል እያልን እንዳንሞት ነው ስጋታችን። ይሄ በደማችን ውስጥ የዞረ እንግሊዛዊ ቡድን ማንም ሊነግረን ባይችልም፣ ማንንም ማዳመጥ ባንፈልግም፣ ለአድማጮች የምናወራው ግን እንደ ቤተሰብ ነው። You will never walk alone. Liverpool is our nation, football is our language እንላለን። አድማጮች፣ መልካም የውድድር ዘመን እንዲሆንላችሁ እየተመኘው ስለ ሊቨርፑል ፓቻ አንድ 10 13 ደቂቃ ደግሞ እሱም የነፍሱን ያጫውታችኋል፣ አንዳንድ መረጃ ይሰጣችኋል። እናንተ ከፓቻ ጋር ቆዩ። ሽማግሌ ማረፍ ወዳለበት ያርፋል። ከዚህ በኋላ ያለውን ደግሞ ወጣቶቹ ከእናንተ ጋር ይቆያሉ። ሰላም ቆዩ።
እሺ፣ እንደምን ቆያችሁ አድማጮቻችን። የሊቨርፑል የ2024 2025 የውድድር ዓመት ቅድመ ዝግጅት እንግዲህ ቡድኑ የዝግጅት ወቅቱን በአግባቡ ለመጠቀም ከአዲሱ አሰልጣኝ ጋር አዲስ ያጨዋወት ንድፈ ሀሳብን ወደ ተጫዋቾች፣ ወደ ቡድኑ እንቅስቃሴ የተሻለ ከክሎፕ intensity ያጨዋወት መንገድ እንዲሁም intensity ላይ የኳስ ቁጥጥርን ለመጨመር በሚያስችል ያጨዋወት መንገድ የአካል ብቃት እንቅስቃሴ እንዲሁም ተጫዋቾቹን ለአንድ የውድድር ዓመት በበቂ ጤንነትና ብቃት ለማቆየት የተሻለ ዝግጅት ለማድረግ ቡድኑ እንግዲህ ወደ አሜሪካ ተጉዞ በፒተርስበርግ ማረፋቸው የሚታወቅ ነው። አብዛኛውም የእግር ኳስ ቤተሰብ የሚያውቀው ጉዳይ ነው። አርኔ ስሎት የሊቨርፑል አዳዲስ ባለሙያዎች ምን አቅደዋል? ዝምታን የመረጠው የሊቨርፑል የዝውውር ሂደት እንዴት የዚህን ያክል ጊዜ ሊቆይ ቻለ? ወይስ ሊቨርፑል ተጫዋች ላያስፈርም ነው ወይ የሚል የአብዛኛው የእግር ኳስ ቤተሰብ ጥያቄ ነው። በተለይ የሊቨርፑል ደጋፊዎች ስጋት ነው። ነገር ግን ነገሮች እየተጓዙ ያሉት ሊቨርፑል ቤት በተቃራኒው ነው። በተቃራኒው ሲባል በጣም በተቃራኒው ሂደቱ በሊቨርፑል ቤት በዝውውሩ በኩል ከፍ ባለ እንቅስቃሴ ውስጥ ነው ሊቨርፑል የሚገኘው። ነገር ግን አሰራር ሊቨርፑል ዋስትና የሌለውን መረጃ ከሚዲያ ጋር በተገናኘ አሳልፎ አይሰጥም። አንደኛ በዝውውሩ በኩል ተጫራች ክለብ እንዲበዛ ስለማይፈልግ እና የራሱን የዝውውር ጉዳይ በራሱ ወገኖች ጠብቆ ዝውውሩን ሳያጠናቅቅ ወይም ከጫፍ ሳይደርስ ይፋ የማድረግ ጉዳይ የፈለገ ተቃውሞ ቢኖር ማይክል ኤድዋርድ ይህን አሰራር ይወዱታል። በሊቨርፑልም ቤት ውጤታማ አድርጎ የሊቨርፑልን ያለፉትን ስኬታማ የውድድር ዓመታት በየርገን ክሎፕ ውስጥ እንዲያሳልፍ ካስቻሉ ጉዳዮች መካከል አንዱ የዝውውር ጥንቃቄና የዝውውር ሂደታቸው ነው። ከዚህም ጋር በተያያዘ እንግዲህ የተለያዩ ጥያቄዎች በክለቡ በኩል የሚነሱ አንዳንድ አስተዳደራዊ እንዲሁም የክለቡ ባለቤት በነ ጆን ሄነሪ አንዳንድ FSG out የሚልም ጉዳዮች እየተነሱ ነበር። ነገር ግን ከዚህም ጋር በተያያዘ እንግዲህ ሊቨርፑል በመደናገጥ አይደለም መግለጫዎችን ያወጣው። ይሄ ተመሳሳይ schedule፣ ተመሳሳይ አሰራር ከዚህ በፊት ሊቨርፑል ቤት ስለተከናወነ ነው። መሐመድ ሳላህ ሊፈርም ሊቨርፑል ቤት አንድ ቀን 2 ቀናት ሲቀሩት የሊቨርፑል የዝውውር ሂደት በብዙ መልኩ ትችቶችን የሚያስተናግድበት ሰዓት ነበር። የርገን ክሎፕን በቅድመ የውድድር ዘመን ዝግጅት ወቅት ከጋዜጠኞች በቀጥታ ጥያቄ ቀርቦላቸው እርስዎ የሚያሰለጥኑት ቡድን በዚህ ደረጃ ነው ወይ የሚዘጋጀው የሚል ቀጥተኛ ጥያቄ ተጠይቀው ምን አይነት ዝግጅት ክለቡ እንደተዘጋጀ ምን ያክል እርግጠኛ ናችሁ የሚል ምላሽ ነው የርገን ክሎፕ መልሰው ለቡድን ይቅርታ ከጋዜጠኞች የቀረበላቸውን ጥያቄ መለሱት። እንደ የኛ ዝግጅት እኮ ከሚዲያ ጀርባ ነው። ለሚዲያ የምናስፈርመውን ተጫዋች ስናረጋግጥ ነው ይፋ የምናደርገው። ይሄ የየርገን ክሎፕ የ9 ዓመት የሊቨርፑል ቆይታ ምላሽ ነው። ይህን ኔትወርክ ደግሞ የዘረጋው የአሁኑ በተለየም የሙያ ዘርፍ ከፍ ባለ እርከን የተሾመው ይሄን አሰራር በተሻለና በጥራት ኔትወርኩን ሊያዘምን እንደገና የመጣው የኤድዋርድ አሰራር ነው። ስለዚህ የሊቨርፑል ደጋፊ እንደተለመደው መጠበቅ እንጂ ሊቨርፑል አያስፈርምም ብሎ መደምደም አይቻልም። ትናንትና የመርሲሳይድ የሊቨርፑል የቅርብ የቴሌግራፍ ጸሐፊ ብዙ ዝርዝር ጉዳዮችን በዝውውር፣ በሊቨርፑል የ pre-season በ US ያለውን ቆይታ እንዲሁም ሊቨርፑል ወደ አሜሪካ ከ5 ዓመት በኋላ መምጣቱ በክለቡ የትኬት ዓመታዊ ሽያጭ፣ የማሊያ ሽያጭ እንዲሁም የማስታወቂያና የጥቅማጥቅም ሊቨርፑል ትላልቅ ገቢዎችን ከ5 ዓመት በኋላ በድጋሚ ሊያገኝ እንደሚችልና ወደዚህ tour መደረጉን የክለቡ እኮ የበላይ አስተዳዳሪ የሁሉም የሊቨርፑል በውስጡ ላሉ የሴቱም የወንዱም የሁሉም የቡድኑ የበላይ አስተዳዳሪ ቢል ሆገንም ከሊቨርፑል ትላልቅ ገቢዎች፣ ሊቨርፑል ከሚያገኛቸው ጥቅማ ጥቅሞች በአብዛኛው ይሄ የ tour ጉዳይ በስፋት ይነሳል እና ከዚህም ጋር በተያያዘ የክለቡ አስተዳዳሪ ሳይቀር በዚህ ጉዳይ ሰፋ ያለ አስተያየት ሰጥተዋል። ሊቨርፑል ዝውውር ያደርጋል ወይ? በደንብ በተለየ ምናልባት እንደ ሌሎች ክለቦች ወይም እንደ ሌላው ጊዜ ባልተጠበቀ የዝውውር ሂደት ሁላ ሊፈጽም ይችላል። በአንድ ቀን ሁለት ወይ ሶስት ተጫዋቾችን በማስፈረም ይፋ ለማድረግ ሊወስን ይችላል እና ይሄ የቴሌግራፍ ጸሐፊ ብዙ ጉዳዮችን ያነሳል። በሊቨርፑል ዙሪያ አንዳንድ ያልታሰቡ ሁላ ድርድሮች እንዳሉ ይፋ እስከሚሆን የሚጠበቁ ትላልቅ ዝውውሮች፣ ለምሳሌ አርኔ ስሎት የሊቨርፑልን ቪዲዮ መለስ ብለው ተመልክተዋል። ትላልቅ የየርገን ክሎፕ ያለፉትን የ training ቆይታ እንዲሁም ምን አይነት ክሎፕ ያጨዋወት መንገድ እየተከተሉ ቡድኑን ውጤታማ እንዳደረጉና የተጠናቀቀው የውድድር ዓመት የሊቨርፑልን ያጨዋወት መንገድና ስብስቡን በየቦታ ያለውን ጥራት በትኩረት ቪዲዮዎችን ተመልክተው እኔ በግሌ የ training ቦታና በ pre-season ቆይታ አረጋግጣለሁ፣ ግን እንደተረዳሁት እዚህ ቡድን ውስጥ የ6 ቁጥር ይሄ በ quality ም በእድሜም quality እንዶ በሊቨርፑል ቤት ከታሰበው በላይ ምርጥ ሆኖ ነው ያጠናቀቀው። ነገር ግን እድሜና አካል ብቃት አቅም ቦታው የሚፈልገውን አይነት ተጫዋች ሊቨርፑል በጥብቅ እንደሚፈልግና ስሎት በዚህ ጉዳይም እንደተስማሙ ይሄ ዘገባ አያይዞ ያነሳል። ነገር ግን ሊቨርፑል እንደሚፈልገው አይነት ተጫዋች በ6 ቁጥር ቦታ ላይ ያገኛል ወይ? ይሄ እንግዲህ አንዳንዴ ፋቢኒዮ ሊቨርፑል ሲያስፈርም rumors ም አልነበረም። ፋቢኒዮም እዚህ ደረጃ ይደርሳል ብሎ የጠበቀም አልነበረም በጊዜው። ነገር ግን ኤድዋርድ 6 ቁጥር ቦታ ሲባል በወቅቱ ከሊቨርፑል ጋር ብዙ ተጫዋቾች ስማቸው ተያይዞ ይነሳ ነበር። እንዲሁም ማስታውሰው ኤምሬ ቻንን በመልቀቃቸው የርገን ክሎፕ የተሳሳተ ውሳኔ ነው የሚልም ጥያቄዎች ይነሱ ነበር በወቅቱ። ነገር ግን ተገቢ ውሳኔ መሆኑ በስተመጨረሻ ነው የታወቀው። እንዲህ አይነት ጥራት ያለውን ውሳኔ በመወሰንም የሚታወቅ ባለሙያ ነውና ለክለቡ የሚመጥን፣ ለክለቡ የሚሆን ተጫዋች በገበያ ላይ አግኝተው አይተውም። ነገር ግን በገበያው ላይ ሊቨርፑል ጥራት ያለውን ተጫዋች በዛ በኩል አላገኘም ከተባለ አያስፈርሙም። ይሄ የውሳኔ አቅማቸውን ነው የሚያሳየው። ያልተገባ ተጫዋች ለደጋፊ ጫጫታ እንዲሁም ለሚነሳው ተቃውሞ ማረጋጊያ ተደርጎ ልክ በማንቸስተር ቤት እና ካሴሚሮ የሚፈርሙበት አይነት ዝውውር አይደረግም። ከውጪ ለሚነሳው ጥያቄ፣ ደጋፊ የሚያነሳውን ጥያቄ እኮ እነሱ ውስጥ ያለውን ጥያቄ ነው፣ የሚያውቁትን ጥያቄ፣ እነሱ የሚያዩት ክፍተት ነው። ከኛ የተሻለ ክፍተቱን ይረዳሉ። እዛ ቦታ ላይ በየትኛው ተጫዋች የትኛው ስታንዳርድ ያለውን quality ቦታ ላይ ማምጣት እንዳለባቸው። ከዚህ ጋር በተያያዘ አንድ ጉዳይ ለማንሳት የሊቨርፑል የአማካይ ስፍራን የማጠናከር ጉዳይ የርገን ክሎፕ ድንገት በተፈጠረባቸው የአራት አምስት ተጫዋቾች ከአማካይ ስፍራ የመልቀቃቸው እንዲሁም የክለቡ የረጅም ጊዜ ቋሚ የነበሩ ሄንደርሰንና ፋቢኒዮ ቀጥታ ወደ ሳውዲ ፕሮ ሊግ መጓዛቸውን ተከትሎ ክሎፕ በዚህ ቦታ ለውድድር ዓመቱ ካላቸው አጭር ጊዜ ዝግጅት አኳያ በፍጥነት የተደረጉ ከእቅዳቸው ውጪ የተጓዙበት መንገድ አለ። እነዛን ገና እኮ የማብላላት ስራ አለ። ራያን ግራቨንበርች እና እኮ ዶሚኒክ ሶቦስላይ የማካሊስተርና የኢንዶን ያክል እኮ ሊቨርፑል ቤት ተጽዕኗቸው ጎልቶ አልታየም። ብዙ ይጠበቃል በዚህ የዝውውር መስኮት። ነገር ግን የአሌክሲስ ማካሊስተር ተገቢ ወይም ሁነኛ ቦታ አለመታወቁ፣ እንደ 6 ቁጥር ቦታ እየተጫወተ አብዛኛውን የውድድር ዓመት ማሳለፉን ተከትሎ የኤንዶ እድሜና ሊቨርፑል የተጠናቀቀው የውድድር ዓመት ዩሮፓ ሊግ ነው የቆየው። አሁን ግን ሻምፒዮንስ ሊግ ነው፣ ለዛውም በአዲሱ format። ስለዚህ ይህን ጉዳይ እነዚህ ባለሙያ ስሎትን ለመቅጠር ከሊቨርፑል radar እቅድ ውጪ ከምንሰማው የድርድር፣ ከሊቨርፑል ጋር ስማቸው ከሚያያዙ አሰልጣኞች ውጪ መልምሎ ያመጡ ትላልቅ ባለሙያዎች እንዴት ይህ ክፍተት ይጠፋቸዋል? ወይስ ቦታው ጥራት አለው ተብሎ ወይም በአካዳሚ ተጫዋቾች ለመሙላት እንዲህ አይነት ጉዳይ ክሎፕ ትተው የሄዱትን ወንበር እኮ እሳት ከተነሳ እሳቱ መጀመሪያ የሚበላው እነዚህም ባለሙያ ነው ከስሎት በፊት። ምክንያቱም ክሎፕ ከፍ አድርገው ነው የሄዱት ቦታውን። ክሎፕን አምጥተው ታሪክ የሰሩ ባለሙያዎች እንዴት ነው እንደገና ትላልቅ ስህተትና ትላልቅ ክፍተቶች መጠናከር ቡድኑ ባለበት ትልቅ የዝውውር መስኮት ላይ ጀርባ ሰጥተው የሚመለከቱት? ይሄ በመጀመሪያ ደረጃ የማይሆን ነው። ቀድመው ከ tour ኡ በፊት በተደረገው የመጨረሻ የቡድኑ ቀጣይ እቅድ ሪቻርድ ሂውዝ ከኤድዋርድ በተላለፈ መልእክት በዝውውሩ በጥራት ከፍ ያለ ተጫዋች የ6 ቁጥር ቦታ ቲያጎ አልካንትራን ለመተካት እንዲሁም ለዋታሩ ኢንዶ ቦታ በበቂ ሁኔታ የመጫወት የሚችል ተጫዋች ያስፈርማል። ይሄ የተረጋገጠ እውነታ ነው። ማንን ነው የሚያስፈርመው? እሱ ነው በሊቨርፑል ቤት የማይታወቀው። የትኛውም ተጫዋች ከሊቨርፑል ጋር ተያይዞ ስሙ ሊነሳ ይችላል። በቀጥታ ሊቨርፑል ከዚህ ተጫዋች ጋር ከስምምነት ላይ ደርሷል የሚል ዘገባ እስከሚወጣ ድረስ ነገሮችን ለመቀበል ከባድ ነው። ትናንትና አይታችሁ ከሆነ የላሊጋው የበላይ አስተዳዳሪ፣ no ይቅርታ፣ የሮያል ሶሲዳድ የበላይ አስተዳዳሪ ወጥቶ እኛ በኩቦ ዝውውር በኩል ከማንም ጋር ድርድር አላደረግንም፣ ኩቦ በሶሲዳድ ደስተኛ ነው አሉ። በይፋ ወጥቶ ትልቁ የሶሲዳድ የበላይ አስተዳዳሪ ፕሬዚዳንቱ። ስለዚህ ሊቨርፑል ተጫዋቹ የሚፈልግ አይፈልግ የሊቨርፑል ኢላማ ውስጥ ይኑር አይኑር እርግጠኛ መሆን ራሱ ከባድ ነው። ለምን የእነዚህ ሰዎች የኔ አሰራር ከየትኛውም ክለብ የተለየ ነው። ከማን ጋር ስማቸው ምናልባት ኩቦን ብሎ ሚዲያው ሊያወጣ ይችላል። ሊቨርፑል ከሪያል ሶሲዳድ ሌላ ተጫዋች እየመለመለ ሊሆንም ይችላል፣ አይታወቅም። ምክንያቱም ለዚህ አንዱ ምልክት የሚሰጠን ናቢ ኬይታ ከመምጣቱ በፊት የሊቨርፑል ትልቁ ኢላማ ተደርጎ የሚነሳው ላይማር ነው። ሶቦዝላይም ከመምጣቱ በፊት ላይማር ነው የሚነሳው። ኩናቴ ከመምጣቱ በፊት ኡፓሜካኖ ነበር የሊቨርፑል ትልቁ ኢላማ ተደርጎ የሚነሳው በወቅቱ፣ ግን የመጣው ኩናቴ ነው። ሩቢን ኔቬስ ነበር የሊቨርፑል የረጅም ጊዜ እቅድ ተደርጎ ከወልቭስ ጋር ስሙ ሲያያዝ የነበረው፣ ነገር ግን የመጣው ዲዬጎ ዦታ ነው። ስለዚህ ማንን ከየትኛው ክለብ እንደሚመለምሉ ይፋ አያደርጉም። ይሄ በሚስጥር የሚያዝ ጉዳይ ነው። ይሄንን ተከትሎ እንደሚያስፈርም እርግጠኛ መሆን፣ ነገር ግን ማንን እንደሚያስፈርሙ ግን መለየት የማይቻልበት የሊቨርፑል ከባድ የዝውውር አሰራር ነው ያለውና በዚህ በኩል ያለው ወቅታዊ ሁኔታ ይሄ ነው። ያስፈርማል ወይ? በደንብ ነው የሚያስፈርመው። ማንን ነው የሚያስፈርመው የሚለው ከኤድዋርድና ከበላይ ኃላፊዎች ውጭ ማንም አያውቅም። ይህን እዚህ ጋር በቃ ማረጋገጥ ነው የምንችለው፣ ሌላ የምንለው ነገር የለም። ግን እንደሚያስፈርም ከአንድም ሁለት ሶስት ጥራት ያለውን ተጫዋች አስፈላጊ ከሆነ እስከ 200 ሚሊዮን ፓውንድ ሊያወጣ ይችላል በዚህ ዝውውር ለሶስት ተጫዋቾች ብቻ። ይሄ የተረጋገጠ ነው። እንግዲህ እነማንን ያመጣል በቀጣይ የምንመለከተው ነው። ዋናው ጉዳይ ግን ሰሞኑን የሚነሳው የሶስቱ senior ተጫዋቾች የኮንትራት ጉዳይ ነው። ከዚህ ከ senior ተጫዋቾች የኮንትራት ጉዳይ ካነሳም በኋላ ስለ ጎርደን ዝውውር በደንብ የምናነሳው ጉዳይ አለ። በደንብ በዝርዝር የምንመለከተው ጉዳይ አለ። የሊቨርፑል ደጋፊዎችም አድማጮችም ማወቅ ያለባቸው በጣም በጥልቀት ያገኘነው ትልቅ መረጃ ስላለ ነው። እሱን ወደ መጨረሻ በስፋት እናነሳለን። ሳላ፣ ቫንዳይክ፣ አርኖልድ የክለቡ ዋና አምበል፣ ምክትል አምበል እንዲሁም የክለቡ የ7 ዓመት ቆይተው በስኬት የተሞላው የ7 ዓመት የሊቨርፑል የአስፈሪ የክሎፕ የእግር ኳስ ጊዜ ውስጥ ትልቅ ስኬት ሲያስመዘግብ የቆየ፣ የሊቨርፑል ደጋፊዎችን ከወንበራቸው ከፍ ዝቅ ሲያደርግ የነበረው የመሐመድ ሳላ ጉዳይ ነው። የእነዚህ የሶስቱ ተጫዋቾች ጉዳይ ሚዲያውን አጨናንቋል። ነገር ግን በሊቨርፑል በኩል ያለው እውነታ ደግሞ ሌላ ነው። የአርኖልድ ጉዳይ ለሊቨርፑል እንደ ትልቅ issue አድርገው እስካሁን ሰፊ ማብራሪያ የማይሰጡት የአርኖልድ የኮንትራት ጉዳይ የዚህ የውድድር ዓመት መጠናቀቅ በፊት የርገን ክሎፕ እያሉ ጉዳዩ የተፈታ ነው እና ከዩሮ በኋላ ኮንትራት እንደሚፈርምና 300 ሺህ ፓውንድ ደሞዙ እንደሚሆን። ቫንዳይክ 33 ዓመቱ ነው። ክለቡን በቀጣይ 2 ዓመት በላይ ሊያገለግል አይችልም። አሁን ካለው ፕሪሚየር ሊጉ ከሚፈልገው አካል ብቃትና እንቅስቃሴ አንጻር የተጫዋች ከዛ በላይ ሊያገለግል አይችልም። ይሄ የሚታወቅ ጉዳይ ነው። የክለቡ ቀጣይ አምበል ለመሆን የተቃረበ ተጫዋች ነው። ከአንፊልድ 5 ኪሎ ሜትር ርቀት ላይ ተወልዶ እዛው በአንፊልድ አካባቢ ዙሪያ በሜልዌድ አድጎ በኪርኪቢ መጫወት የጀመረ ተጫዋች ነው። ሊቨርፑል እንዲሁ በቀላሉ አንድ ዓመት ኮንትራት ቀርቶታል ይሄዳል። እንደዚህ አይነት አንዳንድ የሚወጡ ዘገባዎችን እንመለከታለን እና ሊቨርፑል በዚህ ዙሪያ እንደው እርግጠኛ ስለሆነ ነው ሰፊ ማብራሪያ የማይሰጠው። ነገር ግን አንድ የሊቨርፑል ፎቶ በ social media እየተላለፈ እየተመለከትን ነው። እስከ 2029 የሚል ጽሁፍ በወንበር ላይ ተጻፈና 66 ቁጥር፣ ይሄ የአርኖልድ ኮንትራት የሚያረጋግጥ ነው ይላሉ። እስካሁን በዛ ዙሪያ የወጣ መረጃ የለም። ግን ያ ምስል ከአርኖልድ ኮንትራት ጋር ያለው ግንኙነት የጠበበ ነው። ሊቨርፑል ያ በኩል እንግዲህ ባለፉት ረጅም ጊዜ ውስጥ ግንባታ የነበረበት ቦታ ነው እና ከግንባታው ጋር በተያያዘ የሚደረግ ጥገናዊ ለውጥ ሊሆን ይችላል እንጂ ከአርኖልድ ኮንትራት ጋር የተያያዘ ምስል አይመስለኝም። ያ ነገር ግን ምስሉን በማገናኘት 66 ቁጥር 2029ን አቅርቦ ሲያሳዩ ስለተመለከትኩ ነው። አርኖልድ ኮንትራት የመፈረሙ ጉዳይ አይቀርም። ይፋ የሚሆነው በቅርብ ጊዜ ወይም ውድድር ዓመቱ ሲጀምር ነው። የቫንዳይክ እና የሳላ ግን የሆነ መስመር ሊሰመር ይችላል። ይሄ የምላችሁ ሊቨርፑል ተጫዋቾቹን እንግዲህ ማጣት አይፈልግም። አንዱ ከኋላ አንዱ ከፊት የሊቨርፑል ምሰሶ ናቸው። ሳላን የሚያጣው የፊት መስመር በአንድ ተጫዋች ይተካል ተብሎም እንኳን አይታሰብም። በብዙ አማራጮች ነው ሳላን ለመተካት ሊቨርፑል ሊሰራ የሚችለው። ቫንዳይክንም በተመሳሳይ።
እነዚህ ሁለት ትላልቅ world class ተጫዋቾችን በቀላሉ ለማጣት ወይም በቀላሉ ይሸኛል የሚል እምነት የለኝም። ግን አንድ ጉዳይ አለ። ለተጫዋቾቹ የቀራቸው ኮንትራት 12 ወር ብቻ ነው። ለሳላ እንዳለፈው የውድድር ዓመት የሳውዲ ያ ከፍተኛ ገንዘብ ለሊቨርፑል ከመጣና ተጫዋቹን ያንተን ተተኪ እስከምናገኝ በሊቨርፑል ቆይ ካሉት ተጫዋቹ 2025 ያን የመሰለ ገንዘብ ሊቨርፑል አጥቶ በነፃ ሊያጣው ነው። አይ ገንዘቡን እንቀበላለን ካሉ እንዴት ነው ሊቨርፑል በ5 ሳምንት የዝውውር ክፍት የዝውውር መስኮት የሳላን የ world class ተጫዋች ምናልባት ሊቨርፑል ባለፉት 20 ዓመታት ውስጥ ባለፉት 20 ዓመት የሳላ አይነት ተጫዋች አይቶ ላያቅም ይችላል። ምክንያቱም ለ7 ዓመት ተከታታይ 20ና ከዛ በላይ ግብ እያስቆጠረ የሊቨርፑል የግብ ምንጭ የሆነን ተጫዋች በአንድ በቀላል የዝውውር መስኮት ሳይታቀድ፣ ረጅም ጥናት ሳይደረግ፣ ረጅም ምልመላዎችም world class የሆነ ተተኪ ሳያገኙ በቀላል ሊለቁት አይችሉም። ስለዚህ ሳላ ከቆየ ኮንትራት ይፈርማል። ይሄ የኤድዋርድ የአሰራር መንገድ ነው። አንደኛ ከሳውዲ የሚመጣውን ብር ማጣት አይፈልጉም ሳላን የሚለቁ ከሆነ። ነገር ግን ሳላን አቆይተው በነፃ ከመልቀቅ ይልቅ ሳላ ኮንትራቱን አድሶ በስምምነት ወደ ሳውዲ ፕሮ ሊግ ሊሄድ ይችላል። ሊቨርፑል ገንዘቡንም አያጣም። በበቂ ጊዜያት ውስጥ ሳላን መልምሎ የሳላን ተተኪ በብዙ አማራጮች ሊያገኝ ይችላል በዝውውር መስኮት። በዚህ መስኮት በጭራሽ ሳላን ቫንዳይክም አይለቁም። ለምን? ሊቨርፑል የእነሱን ተተኪ ለማግኘት ገና በአዲስ አሰልጣኝ፣ በአዲስ ያጨዋወት መንገድ የርገን ክሎፕ ቢኖሩ ለዚህ ጉዳይ መፍትሄ ለማግኘት አማራጭ የማያጡ ትልቅ አሰልጣኝ ናቸው። አሁን የመጣው ባለሙያ ገና የራሱን ቡድን እንዴት ማቀናጀት እንዳለበት ገና ሊሰራ ወደ አሜሪካ ተጉዞ እንዴት መቀናጀት በዚህ አይነት ትልቅ የቡድኑ ትልቅ ሰው እንዴት ልግለጽላችሁ፣ በእያንዳንዱ እርከን ውስጥ ስራቸው ከፍ ያለ ግለሰብ ነው የጠፉት። የርገን ክሎፕ እንግዲህ ሊቨርፑል ቤት አሰልጣኝ ብቻ ብለን ከጠቀስንም ነውር ነው። ብዙ ናቸው። ዝውውሩን፣ የተጫዋቾችን ከግል ሕይወት እስከ ሜዳ ላይ እስካለው እንቅስቃሴ ድረስ በጥልቀት የሚመለከቱ፣ አንድን ተጫዋች ሲያግባቡ ያላቸው አቀራረብ፣ እነዚህን ሁሉ ጉዳዮች ናቸው ክሎፕ ይዘው የሄዱት። ይህ አሰልጣኝ ብዙ ኃላፊነት አለበት። በዚህ ከባድ ሁኔታ ውስጥ እንደነዚህ አይነት senior ተጫዋቾችን ይለቃሉ የሚል እምነት የለኝም። ግን ሲቆዩ ኮንትራት ፈርመው የእነሱን ተተኪ ሊቨርፑል ውድድር ውስጥ በጤናማ መልክ በዚህ አሰልጣኞች ውድድሮችን እያደረገ ሊቨርፑል ተተኪዎችን በበቂ ጊዜ አስቦ መልምሎ ተተኪዎችን ሲያገኝ ከሳውዲ የሚመጣውን ጥያቄ ይቀበላል። ይሄ የማይቀር ጉዳይ ነው። ምክንያቱም ፋቢኒዮ እና ሄንደርሰን እኮ ድንገት ሊድ የሚል ጥያቄ ስለጠየቁ ነው። ከቫንዳይክ እና ከሳላም ይሄ ጥያቄ ሊመጣ ይችላል። ግን አምና የርገን ክሎፕ ሳላን አሳምነው ሲያቆዩት ሊቨርፑል ተተኪን ሳያገኝ ከክለቡ የመልቀቅ ይሄ ክብር ዝና የእሱንም talent ከፍ አድርጎ እንዲያሳይ እድል የሰጠውን ክለብ እንደ ቀልድ ጥሎ እንደማይሄድ ቃል አስገብተውት ነው ያቆዩት። አሁን ግን የርገን ክሎፕ የሉም። ተጫዋቹ የውጭ በሩን ከተመለከተ ልቀቁኝ ሊል ይችላል። ለሊቨርፑል ከባድ ዕዳ ነው የሚተው። ግን በዚህ አይነት ሁኔታ ሳላ ይለቃል የሚል ግምት የለኝም። የቫንዳይክን በተመሳሳይ ይቆያሉ። እንዲያው ቫንዳይክም ፍላጎት አሳይቷል። ሊቨርፑልም ጥያቄ ሊያቀርብ ነው። ግን የሳላ የደሞዝ ክፍያ ራሱ ለሊቨርፑል ከባድ ነው በጣም። የዛሬ 2 ዓመት በፊት ክሎፕ ሲያስፈርሙት በቀጣይ ውሉን የሚያድስ ከሆነ አሁን ከሚፈርመው አሁን በዚህን ሰዓት ከሚያገኘው ሳምንታዊ 350 ሺህ ፓውንድ 25% ጭማሪ እንደሚደረግለት ውሉ ላይ አለ። ስለዚህ ሳላ ከቆየ 410 ሺህ ፓውንድ ነው የሚያገኘው። ሊቨርፑል ደግሞ በደሞዝ ክፍያ አሰራሩ ከሌሎች ክለቦች ይለያል። Structure ኡ የተለየ ነው። ተመጣጣኝ የደሞዝ ክፍያ ያለው ቡድን ነው። ምንም እንኳን በአመት ውስጥ እስከ 300 ሚሊዮን ዩሮ ቢከፍልም ግን የተለያየ structure ነው ያለው እና ሳላን ካቆየ ያን ከፍተኛ ገንዘብ ውሉ ላይ ባለው መሰረት ይፈርማል። አሁን ዝግጅቱን ከቡድኑ ጋር የሚያሳየውን ፍላጎት ግን ስናይ እንግዲህ ሳላ ይለቃል የሚለው ግምት 0% ነው።
አሁን ላይ ባለው ሁኔታ በተመሳሳይም ቫንዳይክ እና የሶስቱ ተጫዋቾች ወቅታዊ የኮንትራት ጉዳይ ይህን ይመስላል። የአርኖልድ እንኳን ከአሳሳቢነት ውጪ ነው። ይፋ ሲሆን ትሰማላችሁ በቅርብ ቀን። የአርኖልድ ብዙም የሚያስጨንቅ አይደለም። በተለይ ከነ ቤሊንጋም ጋር የእረፍት ጊዜውን በአሜሪካ እያሳለፈ ፎቶዎች ሲለቀቅ በቃ የሊቨርፑል ደጋፊዎች በቃ ማድሪድ ቤሊንጋም እዛ ጀንጅኖት አርኖልድን ወሰደ። እንደዚህ እንደ ቀልድ የሚፈጸም ዝውውር አይደለም። እንዲሁም ኮንትራቱን ተስማምቶ የኮንትራት የምስል ቪዲዮ ተቀርጿል የሚልም አንዳንድ የሊቨርፑል ውስጥ አዋቂዎች የሚጽፉትም አሉ። ማለት የኮንትራት ሲፈርም የነበረው የቪዲዮ shoot ፎቶዎች ምናምን አሉ የሚልም ዘገባ ተመልክቻለሁ። ያው ትክክለኛ እርግጠኛ ከታማኝ ምንጮች እስከሚወጣ ነው እንጂ እንደዚህ አይነቱንም ፍንጮችን ተመልክተናል። በመጨረሻም ግን አንቶኒ ጎርደን ኒውካስል እና ሊቨርፑል መካከል በ June የተፈጠረው ጉዳይ ምንድን ነው? ይሄ ነው አሁን ትልቅ ትኩረት ሊሰጠው የሚገባው ጉዳይና ይሄ የቴሌግራፍ ጸሐፊ በሰፊው ያብራራው። በነገራችን ላይ የሊቨርፑል ደጋፊዎች ይህን ፕሮግራም የምታደምጡ ነገ ሊቨርፑል አርብ ከሪያል ቤቲስ የመጀመሪያ የ pre-season ጨዋታውን ያደርጋል። ያው በዝግ ስቴዲየም በኪርክቢ ነው ከፕሪስተን ጋር ያደረገው። 30 30 ደቂቃ ቆራርጦ ነው ተጫዋቾችን ያጫወተው ስሎትና 1-0 በተሸነፈበት በዝግ ስቴዲየም ነው። ነገር ግን ትልቅ የ friendly ጨዋታ እንግዲህ ነገ ምሽት ሊቨርፑል ከሪያል ቤቲስ ጋር ያደርጋል። ይህን ጨዋታ እንግዲህ የምታዩበትን stream ስናረጋግጥ የቴሌግራም ቻናላችንን ሚዲያ ግሩፕ አብዲ ራዋ የሚለውን ወይም አብዲና ፓቻ የሚለውን ቻናል በመግባት እዛ ላይ የምትመለከቱበትን ጣቢያ እናስቀምጥላችኋለን። ከሊቨርፑል ቲቪ ውጪ ምናልባት በዩቲዩብ ላይተላለፍ የሚችልበት እድል አለ። VPN አብርታችሁ የተወሰነ ክፍያ ሳይጠይቅ አይቀርም። ከዚህም ጋር በተያያዘ የቲቪ ስርጭት የሚደረግ ከሆነ የቴሌግራም ቻናላችን ላይ እናስቀምጣለን link ኡን ወይም ጣቢያውን እናስቀምጥላችኋለን። ነገ ሊቨርፑል ከሪያል ቤቲስ ጋር የመጀመሪያ የ friendly ጨዋታ አለው። አንቶኒ ጎርደን ምንድን ነው በሊቨርፑል ቤትና በአንቶኒ ጎርደን መካከል የተፈጠረው? June ላይ ጠንከር ያለ ጭምጭምታ ነው የወጣው። ጠንከር ያለ የውስጥ አዋቂዎች ዘገባ ነው የወጣው። እኛም ሰርተናል በወቅቱ። ነገር ግን ጉዳዩ በተቃራኒው ነው የሄደው። አንቶኒ ጎርደን የሊቨርፑል ደጋፊ መሆኑ ይታወቃል። ሊቨርፑል አካዳሚ የምልመላ እድል ሳያገኝ ነው ኤቨርተን ያደገው። ይህን በራሱ biography ላይ በአንድ ወቅት interview ሲያደርግ የተናገረው ነው እና የኤቨርተን ደጋፊዎች ከፊል ሊቨርፑል ነው ይሄ ልጅ እያሉ ይቃወሙት ነበር እና በኤቨርተን ቤት ባሳየው እንቅስቃሴ እነዚህን ጉዳዮችን ሸፍኖ ደፋፍኖ አልፏል። ወደ ኒውካስል ሲዘዋወር ኒውካስልን እንደ ድልድይ ለመጠቀም ወደ ሊቨርፑል ለመምጣት የተጠቀመው ዝውውር ነው የሚሉ ጸሐፊዎች አሉ። 2006 ስቲቨን ጄራርድ በተጠናቀቀ ደቂቃ ዌስትሃም ላይ ባስቆጠራት ግብ ሊቨርፑል የኤፍኤ ካፕ ዋንጫን ሲያነሳ በዕለቱ አንቶኒ ጎርደን ሙሉ የጄራርድን ማሊያ ከ scarf ጋር የሊቨርፑልን ለብሶ በሜዳ ውስጥ ለሊቨርፑል ድጋፍ ሊያደርግ በዌምብሌ አይደለም፣ ይሄ የካርዲፍ ስቴዲየም ሚሊኒየም ስቴዲየም መሰለኝ፣ እዛ ስቴዲየም ላይ ተገኝቶ ነበር። እና ይሄ ተጫዋች ለቡድን አጋሮቹ በ international break ወቅት፣ በ international ጨዋታ በዩሮ 2024 ወቅት እዛው ለእንግሊዝ ብሔራዊ ቡድን ለሚገኙ ተጫዋቾች በግልጽ ነግሮ ነበር። ለተወሰኑ ተጫዋቾች አርኖልድን ጨምሮ እኔ ወደ ሊቨርፑል መፈረም እፈልጋለሁ፣ ዌስትሃም ኒውካስል ይህን ዝውውሬን ሊያስቆም እንደማይችል ተስፋ አደርጋለሁ እና ሁለቱ ቡድኖች በሚያደርጉት ድርድር ውስጥ የራሴን አስተዋጽኦና ተጽዕኖ እፈጥራለሁ የሚል ቀጥታ እንዲህ አይነት ፍላጎቱን አንጸባርቋል ለቡድን አጋሮቹ። በተጨማሪም agent ኡ በጎርደን ዙሪያ ያሉ ሌሎችም ተወካዮች ሊቨርፑልና ኒውካስልን ለማደራደር ከፍተኛ ጫና አድርገው ነበር። መጨረሻ ላይ ዝውውሩን በአየር ላይ እንዲቀር እስካሁን እልባትና ምን ደረጃ እንደደረሱ ይፋ አልተደረገም። አየር ላይ ነው የቀረው ዝውውሩ። አሁን ዩሮ ተጠናቋል፣ ጉዳዩ ረግቧል። የልጁ concentration ምናምን የሚባሉ ጉዳዮች ሁሉ አሁን ላይ ጠፍተዋል፣ የሉ። እንደውም ኤድዊን ሀዊ በጥሩ አቀባበል እቀበለዋለሁ፣ ጎርደንን ፊት ለፊት ማነጋገር ፈልጋለሁ የሚል ቀደም ብሎ ዜና ሰጥቷል። ይሄ ምንድን ነው? ምን በሌለበት ጭስ አይኖርም ነው ምናምን የሚባለው። አንድ ጉዳይ ከሌለ፣ አንድ እዛ ጋር የሚርገበገብ እንቅስቃሴ ከሌለ ከመሬት ተነስተው ይህን ጉዳይ አይናገሩም። ኤድዊን ሀዊ ነው በይፋ ወጥተው በጎርደን ዙሪያ ጎርደንን በጥብቅና በቅርበት ማናገር እፈልጋለሁ ብለው የሰጡት። ጉዳዩ ከተዘጋ ምናልባት ከ15 ቀን በላይ አልፏል። ማለት የሆነ ከባድ ጠንካራ rumors ነበር። ከዛም በኋላ በአንዴ ነው ጉዳዩ የረገበው። ኒውካስል በወቅቱ ዝውውሩን ያስተጓጎለበት አንዱና ትልቁ step ዣሬል ካውንሳን የዝውውሩ አካል አድርጉ ብሎ ሊቨርፑልን ጠየቀ። ታዲያ ጥያቄ ሳይኖር፣ ድርድር ሳይኖር ኒውካስል እንዴት ካውንሳን ለሊቨርፑል ሊጠይቅ ይችላል? ከዛ ሊቨርፑል ካውንሳ ማለት የክለቡ የረጅም ጊዜ እቅድ ስለሆነ ይህን ዝውውር ትቼዋለሁም አላለም፣ ወጥቻለሁም አላለም። አይ ካውንሳን አንሰጣችሁ። ነገር ግን እንደ ሊቨርፑል ጸሐፊዎች ከሆነ በደንብ ሊቨርፑል ኒውካስል በተጫዋቹ ዙሪያ የኮንትራት ማፍረሻውን በደንብ አጥንተውታል ይላል ዘገባዎቹ። ሊቨርፑል በደንብ አጥንተውታል። ይሄ ማለት የተጫዋቹ የውል ማፍረሻ በአሁን ሰዓት 71.6 ሚሊዮን ፓውንድ ነው የውል ማፍረሻው የአንቶኒ ጎርደን። ከዚህም ይልቅ ትልቁና አስደናቂ ጉዳይ ይሄ የቴሌግራፍ ጸሐፊ የጻፈው ሊቨርፑል ተጫዋቹ ማስፈረም ይፈልግ እንጂ ለማስፈረም ሂደቱ በጣም ቀላል ነው። ኒውካስል ጎርደንን ከማቆየት ይልቅ ሊቨርፑል ጎርደንን ማስፈረም ይቀለዋል የሚል ሀሳብ ነው የጻፈው። ይህ ማለት ኒውካስል ጎርደንን ከሊቨርፑል ነው የምላችሁ፣ ከሌሎች ክለቦች አይደለም። ሊቨርፑል ብቻ የሚመጣውን ጥያቄ የመቀበል። የዚህም ደግሞ ትልቁ ጉዳይ ዳኒ አሽወርዝ አንቶኒ ጎርደንን ሲያስፈርሙ ውሉ ላይ ያሰፈሩት ጉዳይ እና ተጫዋቹ ከየትኛውም ቡድን ጋር የመደራደር ሙሉ መብቱን የጠበቀ ኮንትራት ነው የፈረመው። እና ይህን ተከትሎ እንግዲህ ሊቨርፑል እውነት ቀጥተኛ ፍላጎት ከአንቶኒ ጎርደን ላይ ያሳያል። በቀጣይ ቀናት የምናየው ነው። የዲያዝ ያልተረጋጋ ህይወት በሊቨርፑል ቤት ተፈጥሯል። ጋክፖ ወጣ ገባ ያለ አቋም ነው ሊቨርፑል እና ኔዘርላንድ ቤት። በኔዘርላንድ ውጤታማ ነው፣ ሊቨርፑል ቤት ስኬታማ አልነበረም። 9 ቁጥር እንዲሁም በተደራቢ አጥቂ፣ ግራ ክንፍ፣ ቀኝ ክንፍ በብዙ ቦታ ክሎፕ ሞክረውታል። የዚህን ተጫዋችንም ክፍተት አርኔ ስሎት የመሙላት ትልቅ ኃላፊነት አለባቸው። ነገር ግን ሌላኛውና ትልቁ ጥያቄ የሚነሳው ፓሪስ ሴን ጀርሜን የኪሊያን ምባፔ ወይም የግራ አጥቂን ስፍራ እስካሁን አልሞላም። ራሽፎርድ፣ ሳንቾ፣ ዲያዝ፣ ክቫራትስኬሊያ አራቱ የፓሪስ ሴን ጀርሜን ኢላማ ናቸው። ኒኮ ዊሊያምስ ሂሳቡ ስለወረደ ወይም 59 ሚሊዮን ዩሮ 51 ሚሊዮን ፓውንድ ስለሆነ ባርሳ ይፈልገዋል እንጂ ባርሳ ለሊቨርፑል ላስቀመጠው ሂሳብ ወይም በቅርቡ ኢያን ዶሊ የሚባል የሊቨርፑል ኢኮ የቅርብ ጸሐፊ ሊቨርፑል 75 ሚሊዮን ፓውንድ እና ከዛ በላይ ከቀረበለት በዲያዝ ዝውውር በኩል እምቢ አይልም የሚል ዘገባ በትዊተር በኩል በኤክስ በኩል ሲስተጋባ አይተናል። ይህም ተያይዞ ይነሳል እና የጎርደን ጉዳይ አሁንም አየር ላይ ነው ያለው። ምንም የተጨበጠ ነገር የለም። ግን የተጫዋቹ ፍላጎት እርግጠኛ ሆኜ ልንገራችሁ ወደ ሊቨርፑል መምጣት ነው በዚህ ዝውውር። ይህን ጫና ደግሞ ኒውካስል ላይ እንደሚፈጥር እርግጥ ነው። ሊቨርፑል ቀጥተኛ ፍላጎት ተጫዋቹ ላይ ካሳየ እውነት በቀጣይ ቀናት ውስጥ ስሎት በ pre-season ዝግጅት ወቅት በዚህ ስፍራ ክፍተት አለ ብሎ ለኤድዋርድ ከተናገሩ የመጀመሪያ click የሚደረገው የጎርደን ቦታ ነው። ነገር ግን አሁን ሊቨርፑል ቀጥታ እየሰራ ያለው፣ በትክክል በጥንካሬ እየሰራ ያለው የ6 ቁጥር ቦታና ሮበርትሰንን፣ ቫንዳይክን በአማራጭነት እነዚህ ቦታ ላይ ሊጫወት የሚችል የግራ እግር center back ም full back ም ልክ እንደ ካላፊዮሪ ሆኖ ሊጫወት የሚችልን ተጫዋች በቅርበት እየመለመሉ ነው። አንድ ዘገባ ስመለከት ከሌኒ ዮሮም ከሪካርዶ ካላፊዮሪም ዝውውር ሊቨርፑል በይፋ ቀደም ብሎ የወጣው በጥራት፣ በ quality ና በ physical ከነዚህ የተሻሉትን ተጫዋቾች ስለመለመለና ስላገኘ ከነዚህ ተጫዋቾች በጊዜ ወጥቷል የሚል አንድ ዘገባ ተመልክቻለሁ። እና ዮሮንና ካላፊዮሪ ሊቨርፑል አላስፈረመም ማለት በቦታው ምናልባት በአማራጭነትና በተክለሰውነት በልምድና ከእድሜም አኳያ የተሻለ ተጫዋችን ፍለጋ ሊሆን ይችላል ከነዚህ ዝውውሮች ወጥቷል። ስለዚህ የ6 ቁጥርና የተከላካይ ጉዳይ አታስቡ። እርግጠኛ ሆኜ ልንገራችሁ ሊቨርፑል ያስፈርማል። ሁለት ተጫዋቾችን በትልቅ quality በትልቅ ገንዘብ ሊሆን ይችላል ያስፈርማል። ይሄን እርግጠኛ ሁኑ። የፊት መስመሩ በኩል ግን ሊቨርፑል የጥራት ጉዳይ ወይ የጥራት ጉድለት የጥራት ችግር የለበትም። በፊት መስመር በኩል ምናልባት በሊጉ ካሉ አጥቂዎች ሁሉ የተሻለ አጥቂ ስፍራ ተጫዋች ያለው ቡድን ነው። ግን ያስፈርማል አያስፈርምም ወይ የስሎት ውሳኔ ነው። የዲያዝ ፍላጎት ወይም ተነሳሽነት ወይም በሊቨርፑል ቤት የሚያሳየው ብቃትና ከስሎት system ጋር fit ያለማድረግ የማድረግ የረጅም ጊዜ ሳላ ተተኪ በማሰብ እነ ኩቦ የሊቨርፑል እቅድ ውስጥ አሉ። ግን ሊቨርፑል ሊያስፈርም የሚችለው ተጫዋች አይነት ይሁን አይሁን እንግዲህ የሊቨርፑል መልማዮች የሚያመጡበት መንገድ የተለየ ነው። ይሄ አሰራር እኮ ከመዘመኑ የተነሳ የሊቨርፑል ቤት ይሄ የኤድዋርድ አሰራር 16 ሰዓት ቢሮቸው ነው የሚያሳልፉት። አንድ የእሳቸውን documentary ስመለከት ማለት ነው 16 ሰዓት ቢሮ ነው የሚያሳልፉት። በጣም የሚገርመው የእያንዳንዱን ቡድን የዕለታዊ ወይም በሳምንት ውስጥ ያላቸውን ያሳደጉትን የብቃት perform የሚያደርጉት የ training ground ማሻሻያዎችን፣ የታክቲካዊ ጉዳዮችን ቁጭ ብለው እንደ ጥናት ይከታተላሉ። ሊቨርፑል ቤት ምን መጨመር ምን መደረግ እንዳለበት ከነሱ ጋር ተፎካካሪ። ለዚህ ነው የርገን ክሎፕ በየአመቱ ሊቨርፑልን ተፎካካሪ ቡድን መገንባት የቻሉት። የዚህን ሰውዬ አሰራር ተማመኑ። ከዝምታ ውስጥ ሁሌ ከባድ ሚስጥር አለ እና quality ያለው ተጫዋች ይመጣል አይመጣም፣ እሱን አትጠራጠሩ። ከባድ quality ያለው ተጫዋች ያመጣሉ። ማነው ግን የሚመጣው? እሱን ከነሱ ውጭ ማንም አያውቅም። ምናልባት ለሪቻርድ ሂውዝ ምልመላው አልፊ ሊሆን ይችላል። ምክንያቱም ቦርንማውዝ አይደለም ያለው ሊቨርፑል ነው። በቦርንማውዝ quality አይደለም ያስፈርመው፣ በሊቨርፑል ነው። እነ ፔድሮ ማርኩዌዝ እኮ በምልመላው በኩል ይሳተፋሉ። ጁሊያን ዋርድ አሉ። እነዚህ ሁሉ ቀጥታ ተሳትፎ አድርገው ነው እንግዲህ ውሳኔው የሚተላለፈው። ስለዚህ ምናልባት August 2 አንድ ተጫዋች ይፋ ሊሆን ይችላል። እችን እንደ ጥቆማ ያዙ። አንድ ተጫዋች ይፋ ሊሆን ይችላል። August 2 ቀኗን ያዙ። ዛሬ August 25 ነው። የዛሬ ሳምንት እስከ ዛሬ ሳምንት ድረስ ግን ትልቅ ፍንጭ ይኖራል ብዬ እዚህ ጋር ለመደምደም ያክል ነው። በአጠቃላይ ግን የነጎርደንም ጉዳይ አየር ላይ ነው ያለው። የተወሰነ ነገር የለም። ያስፈርሙ አያስፈርሙ፣ ይምጡ አይምጡ የታወቀው ነገር የለም። በቀጣይ እንግዲህ የምንመለከተው ጉዳይ ይሆናል። ከእናንተ ጋር በበርካታ ሰፋ ባለ ደቂቃ ቆይታ ያደረግነው የፕሮግራሙ ዋና አዘጋጅ አባዬና እኔ ሚናድ አብዲ ነበርኩ። አዲስ ከሆናችሁ subscribe፣ ቤተሰቦቻችን ደግሞ like ማድረጋችሁ እንዳትረሱ። ሰላም ቆዩ።